ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ ማዶ ማዶ።
ያጠጣቸዋል ብዬ ነበረ። ልጆቻቸውን ስመው እግራቸውን አነባብረው ሞቱ። ምን አገባ? ስለ ኃጢአተኞች ጥናት ጊዜን ጨረስከው፣ አቁም። አሳፍም እግዚአብሔር እንደ እንስሳ በመሆን ይቅር በለኝ። አየህ ለካ ጥቂት ነው ኃይሌ፣ ወደ አንተ አስጠጋታለሁ። ፍርድና በቀልን ለአንተ ሰጥቼ ቃልህን አተኩራለሁ። ብራቮ አሳፍ። አንዳንዶች እዚህ ጉባኤ ከመጠን በላይ ስለ ፍትህ የተቆረቆራችሁ መስላችሁ በእውነት ቅዱስ ቃሉ እንዳታነቡ እንቅልፍ እንዳይዛችሁ ሰይጣን በጓሮ በር የመጣባችሁ እግዚአብሔር ይላል በቀልን ለኔ ተው። በድለዋል፣ በድለዋል፣ አጭበርብረዋል፣ አጭበርብረዋል። አየህ አውሎ ንፋስ ተጠብቋል። በራሴ ጊዜና በራሴ አሰራር የተነቀነቀ መስፈሪያ ለእያንዳንዱ እሰጣለሁ። አንተ በቀል አያምርብህም። ፍትህን መበየን አትችልም፣ ሁለንተናን ስለማታጠና። አየህ እንክርዳድን ስትነቅል ስንዴ ትነቅላለህ። ቀጭን ስንዴ እንክርዳድ ይመስልሃል። ውስብስብ ነው። መላእክቶች ይመጣሉ፣ ቶ እንክርዳዱን አትንቀሉ፣ ቶ የማይስት ፍርድ ይመጣል። አየህ ብየና በእኔ እጅ ነው። አንተ በዚህ የአእምሮህን አሳልፈህ ሰጥተህ ቅዱስ ቃሉን ለማጥናት ጊዜ አይሰረቅ ዳዊት። ስለዚህ ራስህን ጠብቅ። እሺ ሁለት ነገር ነገርኩ። ቃሉን ቀንና ሌሊት ለማሰላሰል ከኃጢአተኛ ከፌዘኛ ከዋዘኛ ተጠበቅ አልኩ። በኃጢአተኛ በፌዘኛ በዋዘኛ አትቆጣ አልኩ። ሶስተኛ ልንገርህ፣ ተቃዋሚ ሰው ሲነሳብህ የስላሴን መርሆ ተከተል። እሺ ላንብብላችሁ የስላሴን መርሆ ምዕራፍ 2 ቁጥር 1 አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? ዳዊት ነው የሚለው። ለምንድን ነው ኤልያብ የሚያሳድደኝ? በልብ ክፋት አለ ይለኛል። እናት አባቴ ያሳድዱኛል። እስራኤሎች በእኔ ላይ ተነሱ። ለምንድን ነው? ሊቀመንበሩ ምን አድርጌዋለሁ? ወንድሜ ምን አድርጌዋለሁ? አለቃዬ ምን አድርጌዋለሁ? ለምን ለምን? በአንድ ቁጥር ሁለቴ ለምን። እግዚአብሔር አለው አቁም ዳዊት፣ ለምን በማለት አትጨርሰውም። ዘመንን ሁሉ ለምን በማለት ሽበት ነው የምታወጣው። ስኳር ይጨምራል፣ ደም ይጨምራል፣ ትሞታለህ። ሰዎች ሲነሱብህ በክፋት አየህ፣ እውቀት ከማጣት በክፉ መንፈስ ተይዘው ከመሬት ተነስተው ወይም አጋንንት አድሮባቸው ወይም በከንቱ ሰዎች ሲነሱብህ ምን ላድርግ? የስላሴን መርሆ ተከተል። ስላሴ ሰዎች ይቆጡሃል እንዴ? አንተንም በደንብ ነዋ። ተመልከቱ፣ ምዕራፍ 2 የንጉስ ሕግ ይባላል። እንዲያውም ጴጥሮስ ዘምሮታል፣ ስለ ኢየሱስ የተነገረ ነው። የምድር ነገስታት ተነሱ፣ አለቆች በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። የምድር ነገስታት ዳዊት፣ የምድር ነገስታት፣ አለቆች፣ ወገኖች፣ ህዝቦች በሙሉ ዶለቱብኝ። ሐና፣ ቀያፋ፣ ጲላጦስ፣ እስክንድሮስ፣ ሽማግሌ ሁሉ ዶለተብኝ። አንተ ላይ ዶለቱብህ? እኔ ላይ ብቻ መስሎኝ ነበር። እኔ ላይ፣ ስላሴ ላይ፣ ሰማይ ምድርን የፈጠርኩ እኔ ላይ ቁጭ አሉ ካህናቶች፣ ሽማግሌዎች። እና ምን አረክ አንተ? ለምን አልገረመህም? ለምን ብለህ ጥያቄ አይምሮ አልተያዘም? በፍጹም። ዳዊት ቁጭ በል፣ እኔ አብ ያረኩትን ልንገርህ። ምን አረክ? በጣም ጥሩ። የኔን አየህ ሞዴል ቅዳ ዳዊት። አለቆች በእግዚአብሔርና በመሲሁ እንዲህ ሲሉ ተማከሩ። ምን ብለው? ማሰሪያውን እንበጥሳለን፣ ገመዱን እንጥላለን። የምን የእግዚአብሔር ቃል ነው? ከዩኒቨርሲቲ ከ high school እናወጣዋለን። ይሄ ኢየሱስ የሚባል ስብከት የሚባል ተከፍሎልሃል የሚባል እደመስሰዋለሁ አለ። አዎ አንተ ምን አረክ? እንደኔ ለምን አላልክም? አላልኩም። አብ ያረገውን ዳዊት። ቁጥር 4 በሰማይ የሚኖር እርሱ ይስቃል። ጌታም ይሳለቅባቸዋል። በዛ ጊዜ በቁጣ ይናገራቸዋል፣ በመዓቱ ያውካቸዋል። በሰማይ ተቀምጠ እየሳክ ቁጭ ብለሃል? No ዳዊት አሁን ስማ፣ መግቢያ ነው ይሄ። አየህ ገብርኤል ፎቶ አንሳልኝ፣ መልስ ምታዘጋጅልኝ፣ ምን እያሉ ነው ቅዳልኝ አልልም። ረጋ ዘና ብዬ ቁጭ ብያለሁ። ዝም ብለህ ቁጭ ብለሃል አይደለም። እኔ አብ የማደርገው ልንገርህ ዳዊት። እሺ ምን አረክ? ቁጥር 6 እኔ ግን እሺ አንተ ግን ንጉሴን ሾምኩ። ንጉሴን ሾምኩ የት? በተቀደሰው ተራራ። የትኛው ተራራ? ጽዮን ነዋ። አልገባኝም። ተቃዋሚዎች ይቃወሙሃል፣ ይከሱሃል። አንተ ደግሞ የምትመልስልኝ እኔ ግን ንጉሴን ሾምኩ ነው የምትለኝ። በተቀደሰ ተራራ በጽዮን ነው የምትለኝ። እኔ ስለ አንተ ዘላለማዊ ፕሮግራም አይደለም የጠየቅኩ፣ ስለ ሰዎች በአንተ ላይ ሲያድሙብህ ምን አልክ ነው የምፈልገው። No ዳዊት፣ እኔ ስለ እነሱ አላስብም ስልህ፣ መልስ ምት አልሰጥም ስልህ፣ እንደ ገደል ማሚቶ አልደግምም ስልህ እና ምንድን ነው የምታደርገው? ሐሳቤን እጠብቃለሁ። ምንድን ነው ሐሳብህ? በልጄ ላይ የማደርገውን ፕሮግራም አስባለሁ። ክፎች ሲነሱብህ የሰማዩን ሐሳብ አስብ። የእነሱን ሐሳብ እንዳታስብ፣ አንድ እርምጃ እንዳታስብ። አየህ፣ ሁልጊዜ ቀንና ሌሊት ቅዱስ ቃሉን ለማጥናት ከፈለክ ክፎች ሲነሱብህ የእግዚአብሔርን ፕሮግራም አስብ። አይምሮህን ጠብቀው። የእግዚአብሔርን ሐሳብ ማሰብ ሳይሆን የክፎችን ማስተናገድ ከጀመርክ አለቀልህ ዳዊት። በምንም አይነት ምድራዊ ኑሮ ሊሳካልህ አይችልም። እኔ አብ የልጄን ፕሮግራም አስባለሁ። በጽዮን ላይ እሾመዋለሁ፣ በተራራ ላይ አነግሰዋለሁ። የሺህ ዓመት መንግስት አለ፣ የዘላለም መንግስት አለ። በልጄ ላይ የማደርገውን ሐሳብ አስባለሁ። ቀያፋና እስክንድሮስ ይዶልታሉ። ስለ እነሱ አትጨነቅም በምንም። ለምን አትልም? አልልም። ዳዊት ገባ፣ የኔ principle ገባ። አይምሮህን ጠብቅ፣ ሐሳብህን ጠብቅ። ባለፈው አካፍያቸዋለሁ። ሰይጣን ናባልን ተውሶ ዳዊትን ሰደበው፣ ሽፍታ ምናምንቴ ብድግ አለ። አቢጊያ ምን አለችው? ኦ ችግርህ የናባል ስድብ አይደለም፣ አይምሮህን መጠበቅ አቃተህ። አንተ ስድቡን አሰላሰልከው፣ ከዛስ መልስ የምትሰጣለው አልክ። አየህ፣ ማሰብ ያለብህ ግን እግዚአብሔር የነገረህን ነው። ምን አለ? ንጉስ ነህ፣ የተቀባህ ነህ፣ ነገስታት ከወገብ ይወጣሉ። እግዚአብሔር ስለ አንተ የተናገረውን አስብ እንጂ ናባል ያለውን ታስባለህ። እግዚአብሔር ካንተ ያርቀው። የሚያስገርም ነው። ኢየሱስም በመስቀል ላይ ሆኖ አልዛተም። አየህ፣ በፊቱ ያለውን ደስታ እያሰበ አያችሁ፣ መስቀል ላይ ሆኖ የሚያስበው እግዚአብሔር በሱ ላይ ያደረገውን ፕሮግራም ነው። የሚያስበው የእግዚአብሔርን እቅድ ነው። ሐሳቡ የተጻፈው የእግዚአብሔርን ፕሮግራም ነው። ስለዚህ ለዳዊት ይነግረዋል፣ ክፉዎች በሚነሱበት ሰዓት ሐሳብህን ጠብቅ። እኔ አንድ ኮንፈረንስ ወደ ወልቂጤ አካባቢ ሄጄ ገረመኝ፣ ነግሬያችሁ እንደሆነ አላውቅም። እና ማኪያቶ ስለምወድ ከተማ ቡና እየጠጣው ቀና ስል ወደ 600-700 ግመሎች መጡ። ለመጀመሪያ ነው ግመል በአካል ሳይ። አንድ አፋር ነው የሚመራት ግመሏን። እና በሙሉ አስፋልት ላይ ሰልፍ እንደ ኮሪያ ወታደር ጠብቀው ይሄዳሉ። ረጅም ናቸው፣ ብዙ ናቸው። ግመሎቹ እየሄዱ እያሉ ውሾች መጡ። ጠቅላላ የሰፈሩ ውሻ ዋይ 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 ብሎ ይጮኻል። አንዱም ግመል አልቆመም። አንዱም ግመል አላያትም። ምን ሆነች ነው ብሎ እግሩንም የዘረጋ የለም። እወጣለሁ ቢል ከፕሮግራም ወጣ ግመሉ። አይመጥነውም። አየህ፣ ግመሎች ይሄዳሉ፣ ውሾች ይጮኻሉ። ለምንድን ነው የሰቀልከኝ? አንተ አልፈወስኩህም? አጋንንት አላወጣሁልህም? አንቺ ከለምጽ አላነጻሁሽም አይባልም። Brother፣ ኢየሱስ የእግዚአብሔርን ፕሮግራም ነው የሚያስበው፣ ለሰዎች መልስ አይደለም። ጳውሎስ 6000 ሽፍቶች ያሸፈትክ የግብጾች የሽፍቶች አለቃ ነህ አለው። ያለው ተራ ሰው አይደለም፣ ሻለቃ ነው። ታውቃላችሁ ሐዋርያት ሥራ ላይ አንድ ሰው በሮም ላይ ማሸፈት በምስማር ያሰቅላል። ሽፍታ የ6000 ሽፍታ አለቃ መረጃ አለ ማስረጃ አለ አላለውም። እኔ በጠርሴስ የተወለድኩ ነኝ፣ ይልቅ እንድሰብክ ፍቀድልኝ። ሲፈቅድለት በዕብራይስጥ ሲናገር ሰዎች ሁሉ ወንጌል ሰሙ። እኔ ብሆን ጠበቃ ገዛለሁ። Brother፣ ስም በማጥፋት ቁጥር አንድ ባሸንፍም ብሸነፍም ዋጋ የለውም እኮ። ወደ ምድር የኖርኩት የእግዚአብሔርን ሐሳብ አገለግል ዘንድ ነው። ዳዊት እነዛን በጎች ለማን የተውከው? በልብ ክፋት አለ፣ ያለ እረኛ ነው የተውከው፣ ወሬ ልታይ ነው የመጣኸው። ማስረጃ አለው ዳዊት። እረኛን ያስቀመጠው አባቱ ሴልኮት ነው። ለኤልያብ መልስ መስጠት አቅቶትም አልሰጠውም። ይሄ ነገር ቀላል ነውን? ዳዊትም ከኤልያብ ፊት ዘወር አለ። ሐሳቡ የተሞላው በሰማይ ፕሮግራም ነው። አንዳንዶቻችን በዚህ ጉባኤ ቃሉን ማንበብ የማንችለው ክፉ ምናምንቴ ስራ ፈቶች የቤት ስራ ሰጡን። ሰይጣን ሰነፎችን ተውሶ አይምሯችን አጨናነቀው። ለሱ መልስ ለመስጠት ስናስብ እንደ ኤፍሬም ሽበት አወጣን፣ ደከም። ስለ ሰማይ ማሰብ ህይወት ነው፣ ስለ ምድር ማሰብ ሞት ነው። ዳዊት ተጠንቀቅ፣ አብን የው እነሱ ይነሳሉ፣ ይዶልታሉ፣ ነገስታት፣ ወገኖች፣ ህዝቦች ይዶልታሉ። አብ ግን ፕሮግራሙን ያስባል። ይኸው ዘና ብሎ በሰማይ ያስባል። ስለዚህ ሐሳብህን ጠብቅ ዳዊት፣ ሐሳብህን ጠብቅ። አብ ይሄን አረክ፣ ወልድ ምን አረክ? ኦ ወልድ ወደ እኔና ዳዊት ተመልከት፣ ሲዶልቱብኝ እኔ ምን አረኩ? ትእዛዙን እናገራለሁ። የቱን ትእዛዝ? እግዚአብሔር አለኝ። ምን አለ? አንተ ልጄ ነህ። ሌላስ? እኔ ዛሬ ወለድኩህ አለኝ። ሌላስ?
ለምነኝ አሕዛብን ለርስትህ፣ ሌላስ የምድርን ዳርቻ ለግዛት እሰጣለሁ። በብረት በትር ትጠብቃለህ፣ እንደ ሸክላ ሰሪ ዕቃ ትቀጠቅጣለህ። አልገባኝም። ነገስታት፣ አሕዛብ፣ ወገኖች ይቃወሙሃል። ወልድ አንተ ምን አልክ? እግዚአብሔር አለኝ። አይ ጲላጦስ ምን አለ? አልናገርም። እስክንድሮስ ምን አለ? አልናገርም። ምን አገባኝ። ፈሪሳዊ ካህና ምን አለ? No፣ እግዚአብሔር ያለኝ ልንገር። ምን አለ? ልጄ ነህ አለኝ። ሌላ ምን አለ? No፣ በትር እሰጥሃለሁ፣ ትቀጠቅጣለህ አለኝ፣ ትገዛለህ አለኝ፣ ርስትን ሰጥቻለሁ አለኝ አለኝ አለኝ። No፣ ሰዎች ነገስታት ያሉህን ንገረኝ። አልናገርም። ዳዊት አየህ፣ ከአብ ሐሳብህን ጠብቅ አልኩ። ከኔ የምትማረው ምንድን ነው? የተጻፈውን አውጅ፣ ቃልህን ጠብቅ። ክፎች ሲነሱብህ የተጻፈውን አውጅ። ክፎች ሲነሱብህ መልስ አትስጥ። ማንነትን ለማሳየት የተቀመረ መልስ አትስጥ። እነሱን ለማሳፈር መልስ አትስጥ። የተጻፈውን አውጅ። በልብህ የሞላውን ያሰብከውን ቃል ተናገር። አንተ በብዔልዜቡል አለቃ በአጋንንት አጋንንት ታወጣለህ አለው። አጋንንት ያለብህ አንተ ነህ የሚያሰኝ ነው እኮ። ኢየሱስ ግን አላለም። መልስ አይሰጥም አልኳችሁ። የተጻፈውን ከአባቴ የሰማሁትን እነግራችኋለሁ። ከሰማይ የመጣ የሰማዩን ይናገራል። አንደኛ አጋንንትን በአጋንንት እማወጣ ከሆነ የአጋንንት መንግስት እንዴት ይጸናል? እርስ በርስ ይፈርሳል ማለት ነው። አንድ በል። ሁለት፣ አጋንንትን በአጋንንት እማወጣ ከሆነ ልጆቻችሁ በማን ሊያወጡ ነው? ሁለት አትልም። አጋንንትን በእግዚአብሔር ጣት እማወጣ ከሆነ መንግስተ ሰማይ ቀርባለች። ገብቶሃል ማለት ትችላላችሁ። በጣም ከባድ ነው። ኢየሱስ ቃሉን የጠበቀው ሲሰድቡት አልተሳደበም። አያችሁ፣ አልዛተም። እነሱ ይሰድቡታል፣ የተጻፈውን ያውጃል። አሜን። የእግዚአብሔርን ቃል ለማንበብ ለማጥናት ሐሳብን እንጠብቃለን፣ የተጻፈውን እናውጃለን። ዳዊት ኢያሱና ካሌብ እንደ አንበጣ ነን፣ ረጅም ናቸው፣ ቅጥራቸው ሰፊ ነው። ኦ ዝም አሰኟቸው ኢያሱና ካሌብ። እግዚአብሔር ለአብርሃም ያለውን እንንገራችሁ፣ ማርና ወተት የምታፈስ ምድር ያገባናል። እነሱ ያዩትን ሲናገሩ ኢያሱና ካሌብ የተጻፈውን ያውጃሉ። እግዚአብሔር አለ በልባቸው ያለውን ቃል ተናግረዋልና የገቡበት የሚገቡት እነሱ ናቸው። እነዚህ ያልተጻፈውን ያልተሰጣቸውን ቃል ኪዳን ያዩትን ነው የሚናገሩት፣ የሰሙትን ነው የሚናገሩት፣ የሞሉባቸውን ነው የሚናገሩት። ምድረ በዳ ይሞተዋል። ዳዊት ከወልድ የምትጠብቀው ምንድን ነው? የተጻፈውን ማወጅ ነው። 600 ስንት ይሄን ሁሉ መጽሐፍ 66 መጽሐፍ የተጻፈ አለ። እሱን ማወጅ ለክፎች መልስ መስጠት ማሰብ አይደለም። ለክፎች መልስ መስጠት አይደለም። የተጻፈውን እንድታወጅ እግዚአብሔር ይርዳ። አንዲት ሴት ራሷ ዶክተር ነች ያለችን ልንገራችሁ፣ በጣም ገረመኝ። ብዙ ጊዜ መኪና ላይ ስለምቀመጥ ቢሮዬም ስለምቀመጥ ሰውነቴ ቆሰለ እና ሲመረመር ወደ ካንሰር ይለወጣል አሉኝ። ሌላ ምን አሉሽ? ኦፕሬሽንን ለማድረግ እንሞክራለን ግን በጣም አደገኛ ነው አሉኝ። አንቺ ምን አደረግሽ? ጎግልን አየሁ። ስጎለጉል ጎግልም አለኝ በጣም ነገሩ risk አለው አለኝ። ያ ሐኪም ስለሆነች በዚህ በሕክምና መረጃን አመጣች። Okay እሺ፣ በጎግልም ውስጥ ገባሽ፣ ያንቺን ፕሮፌሰሮች ነገሩሽ። ሌላ ምን አደረግሽ? ወደ ህንድ የባህል መድኃኒት ማጠያየቅ ጀመርኩ። የባህል መድኃኒት አገኘው፣ ግን ይሄም side effect አለው አሉኝ። ምንድነው side effect ኡ? ይሄ ነው ይሄ ነው ይሄ ነው አሉኝ። እና ሞላችኝ። ይገርማችሁ እኔ ራሴ terror ውስጥ ጨመረች። እኔ ደግሞ እግዚአብሔር ያለኝን ልንገርሽ አልኳት። እግዚአብሔር ያለህን ስለ እኔ ስለ አንቺ ስለ እኔ በስሜ ያለ ስለ አንቺ በስምሽ አለኝ። ምን አለ ቄስ አለችኝ። ጸጉርሽን ቆጥሬያለሁ አለኝ። ተሳሳትኩ? አልሰማውም። የተጻፈውን ነገርኳት። በእውነት በመዳፌ ቀርጬሻለሁ አለኝ። እንደ ብሌን እጠብቅሻለሁ አለኝ። ወገኖች በእውነት የተጻፈ ብዙ አለ። የሐኪሞች ስህተት ላይሆን ይችላል። የባህል መድኃኒት ስህተት ላይሆን ይችላል። ከነሱ የሚበልጥ ስለሷ የተጻፈ በኢየሱስ ስም ማወጅ ይሁንልን። ዳዊት አንደበትህን ጠብቅ፣ ሞትና ሕይወት በምላስ ላይ ነው። አየህ፣ ሰው በልቡ ያለው ነው በአፉ የሚናገረው። ቃሉን የምታስብ ከሆነ ቃሉን የምትናገር ከሆነ አቤት ትንሣኤ በከፍታ ይሆናል። እንደ ንስር ነው የምትጨምረው ዳዊት። እቺ ዝም ብዬ ሰዎች ሲነሱብኝ ያንተን ሐሳብ እያሰብኩ ያንተን ቃል እየተናገርኩ ልኑር። ከዛስ ኦ መንፈስ ቅዱስ ይነሳል። አየህ፣ የዶለቱብህን ለምን ለምን ያሰኙችን ምን እንደሚል መንፈስ ቅዱስ ቁጥር 10 ላይ አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ ለእግዚአብሔር በፍርሃት ተገዙ፣ በረዓድ ደስ ይበላችሁ፣ ተገሰጹ፣ ጌታም እንዳይቆጣ እናንተም በመንገድ እንዳትጠፉ።
መንፈስ ቅዱስ ቃሉን ሐሳቡን ስናስብ የእግዚአብሔርን ቃል ስናውጅ መንፈስ ቅዱስ መስራት ይጀምራል። የሚገስጸውን ይገስጻል፣ የሚዘልፈውን ይዘልፋል። ታውቃላችሁ ጴጥሮስ ይህን principle እንደተጠቀመ ወገኖች፣ ነገስታት ዳዊት እንዳለ በመሲሁ ላይ አጉረመረሙ፣ ፈሪሳውያን፣ ሰዱቃውያን። እኛ ግን ነቢያት የተጻፈውን ቃልን አሰብን፣ ቃልህን ተናገር። ምድር ተንቀጠቀጠ፣ መንፈስ ቅዱስ ሞላባቸው፣ ኃይሉንም በግልጥ ተናገሩ። መንፈስ ቅዱስ ይወቅሳል፣ መንፈስ ቅዱስ ይዘልፋል። መንፈስ ቅዱስ በስራ ላይ ነው። እኛ ለመንፈስ ቅዱስ የምንመቸው የእግዚአብሔርን ሐሳብ ስናስብ ቃሉን እናውጅ፣ ሌላውን ለመንፈስ ቅዱስ ተዉ። እሱ መቅጣት፣ መዝለፍ፣ እሱ ንስሐ እንዲገቡ ማድረግ ይችልበታል። የመጨረሻ ምክር ልምከር ዳዊት ቃሉን ማሰላሰል እንድትችል። ጥሩ ሰዓት ላይ ነኝ። ምዕራፍ 3 ገባው። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው። ቃሉን እንዳታሰላስል እንቅፋት የሚሆን አምስተኛው ምንድን ነው? የሚያስጨንቁ በአንተ ላይ የበዙ ብዙ ችግሮች ናቸው። ዳዊት በአንድ ቁጥር ተመልከቱ። አቤቱ የሚያስጨንቁኝ ምንኛ በዙ፣ በላዬ የሚቆሙት ብዙ ናቸው። ቃልህን ማንበብ አልቻልኩም። ምንድን ነው የሚያስጨንቅህ? ሕጉ። የኦርዮንን ገድያለሁ፣ ገዳይ ይለኛል። አመንዝሬያለሁ፣ አመንዝራ ይለኛል። ሌላ የሚያስጨንቅ ማን ነው? ናታን መጥቶ ነብዩ አስጨነቀኝ። የማልዋሸው ኃጢአቴን በግልጽ ነገረኝ። ሌላ የምን ያስጨንቅሃል? ህሊናዬ። የተፈጥሮ ህግ ያስጨንቀኛል፣ ነብይ ያስጨንቀኛል፣ ህጉ ያስጨንቀኛል፣ ነፍሴ ታስጨንቃኝ፣ በዙብኝ። እግዚአብሔር ሆይ በደም ተጠየቅኩ፣ በዝሙት ተጠየቅኩ፣ ማምለጥ አቃተኝ፣ ማንበብ አቃተኝ። እግዚአብሔር ሆይ ኦ መልስ መጣለት። ተመልከቱ። ወዲያው ብዙ ሰዎች አምላክሽ አያድንሽም አሏት። አንተ ግን የሚገርም ነው። የሚያስጨንቁት ጋሻ ጦር ይዘውበታል ዳዊትን። ዳዊት ግን ዞር አለ። አንተ ግን አቤቱ መጠጊያዬ ነህ። ታውቃላችሁ መጠጊያ ማለት አንተ ግን አለቴ ነህ። እግዚአብሔር በድያለሁ፣ አዎ፣ ጽድቄ ግን አንተ ነህ። በብሉይ ኪዳን ክርስቶስን ሲተነበየው ልክ ነው፣ በድያለሁ፣ ልክ ነው፣ ህጉ ይፈርድብኛል፣ ህሊና ይፈርድብኛል፣ ነቢያት ፈርዱብኛል። ነገር ግን መጠጊያዬ ማን ነው? አንተ ነህ። ዳዊት ይላል። እንዲያውም ዝቅ ብሎ ክብሬንና ራሴን ከፍ ከፍ የምታደርግ አንተ ነህ። ይኸው አቤሴሎም አሳዶኛል፣ ዕቁባቶቼን አነወረ፣ ዘውድ የለም፣ ባዶ እግሬን እያለቀስኩ ነው። እግዚአብሔር ሆይ እየተጨነቅኩ ነው። ነገር ግን ተከፍሎልኛል። በብሉይ ኪዳን ስለ ክርስቶስ ደም ሲሰብክ አንተ መጠጊያዬ ነህ፣ ጸሎቴን የምትሰማ አንተ ነህ፣ ራሴን ከፍ ከፍ የምታደርግ አንተ ነህ። አቤቱ እግዚአብሔር ደግፎኛልና አንቀላፋለሁ፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ አላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መታህ፣ የክፉዎችን ጥርስ ሰበርክ። በእግዚአብሔር መታመን ሆነለት። እግዚአብሔር በክርስቶስ ደም ስርየት ሰጥቶኛል። እግዚአብሔር የኔን ኃጢአት ዋጋ ከፍሎልኛል። በክርስቶስ በስጋው በኩል ወደ መቅደስ መግባት ሆኖልኛል። ሕጉ አታስጨንቀኝ፣ ነቢያት አታስጨንቁኝ፣ ሕሊናዬ አታስጨንቁኝ፣ ተከፍሎልኛል። በዚህ ሰዓት እግዚአብሔር መጣ። እንደ ቦክሰኛ ነው የመሰለው። እግዚአብሔርም የክፉዎችን ጥርስ ሰበረ። አቤት አይደለም። እንዲያውም እግዚአብሔር መጀመሪያ መንጋጋቸውን መታ ይላል። በጥፊ ነው ይመስለኛል። መንጋጋ በጥፊ ነው የሚመታው። አንዴ ሲመታው ዞረ፣ በቦክስ ደገመው፣ ጥርሱን ወለቀ። እኛ ላይ የሚከሱንን በላያችን ላይ የሚቆሙትን በክርስቶስ ስንመካ ተከፍሎልኛል ስንል ክስ ይወድቃል። ሰይጣን የምናሸንፈው በጾም ጸሎታችን አይደለም። እግዚአብሔር በክርስቶስ ከፈለ። አሜን። ስለዚህ ተከፍሎልኛል፣ ተከፍሎልኛል። ህሊናዬ አታስጨንቀኝ፣ ሰይጣን አትክሰሰኝ፣ ህጉ ነቢያት አትፍረዱብኝ፣ ተከፍሎልኛል። እግዚአብሔርም የጠላቴን የከሳሾችን መንጋጋ መታ፣ ጥርሳቸውን አረገፈው። ጥርስ ኃይል የላቸውም፣ አዋረዳቸው እንደማለት ሊሆን ይችላል። በዚህ ሰዓት ዳዊት ጊዜ አገኘ፣ ከክስ ነፃ ሆነ፣ ከክፉ ሰዎች መልስ ነፃ ሆነ። አእምሮ አንደበቱ ነፃ ሆነ፣ ሐሳቡ ነፃ ሆነ። አየህ፣ በክፉ ስራ ውስጥ አይገባም፣ በፍርድ ውስጥ አይገባም። አእምሮን ጠበቀ፣ አንደበቱን ጠበቀ። ወገኖች ሆይ ከጭንቀት ሁሉ በክርስቶስ አመለጠ። በዚህ ሰዓት ዳዊት ቅዱስ ቃሉን ማንበብ ቻለ። ሄዳችሁ መጨረሻ ላይ ብታዩ አቤቱ ዋላ ውሃ እንደተጠማች ቃልህን ቀን ሙሉ አለከልኬ እጠማለሁ። ከብዙ ስንዴና ብርና ወርቅ ይልቅ የአፍህ ቃል በለጠብኝ። ቀኑን ሙሉ ቃልህ ትዝታዬ ነው፣ ሌሊትም ቃልህን አሰላስላለሁ። ከብዙ አእላፋት ብርና ወርቅ ይልቅ የአፍህን ቃል አሰላሰልኩት። እግዚአብሔር ቅጽል ስም ሰጠው። ዳዊት ብዬህ ነበር አይደለም፣ እንደ ልቤ ብዬሃለሁ፣ ሐሳቤን አገልግልሃል ብዬሃለሁ።
እኔ የዳዊት ልጅ ነኝ ብዬ ልጠራ አላፈርኩብህም። ዳዊት ነገስታት ከወገብ ይወጣሉ፣ የእግዚአብሔርን ሐሳብ ታገለግላለህ። ዳዊትም የእግዚአብሔርን ሐሳብ አገልግሎ አንቀላፋ። ቅዱስ ቃሉን ማጥናት ቻለ። አያችሁ፣ መልህቁን ያዘ። ያ መልህቅ እንዴት ያዘው? ከክፉዎች ተጠበቀ። በክፉዎች ላይ መቆጣትን ተጠበቀ። እንደምታውቁት ሐሳቡን ጠበቀ፣ አንደበቱን ጠበቀ። ከዛስ በሚያስጨንቁት ዙሪያ ከመጨነቅ ይልቅ በክርስቶስ ላይ መታመን ሆነለት። ዳዊት ከፍታው ላይ ቁጭ አለ። እግዚአብሔር ቅዱስ ቃሉን እንድናጠና ኢየሱስ ይርዳን። ልጸልይላችሁ እፈልጋለሁ። ሰዓት ሞልቷል።